السلام عليكم رحمة الله وبركاته። ውድና የተከበራችሁ የመሪም ቻናል ተከታታይ በሙሉ እንዴት ናችሁ? ልኝ ሰላም ናችሁ? እኔ ያለሁ አልሐምዱሊላህ። ዛሬ ደግሞ የምሰራው ሩዝ ቡሃሪ ነው። ሩዝ ቡሃሪ ግብአቱ እዚህ ካሮት አለኝ፣ እዚህ ሶስት ቲማቲም አለኝ፣ እዚህ ነጭ ሽንኩርት አለኝ፣ እዚህ ሽንኩርት አለኝ ማለት ነው። በዚህ በ خلاط ነጭ ሽንኩርቱንና ቲማቲሙን እፈጨዋለሁ ማለት ነው። ኑ ውዶቼ ላስተምራችሁ። መልክ ስጠኝ እንጂ ሙያ ተጎረቤቴ ነው። መሪም ቅመሟ የሚለውን channel share፣ subscribe፣ comment በማድረግ አሳድጉኝ፣ አበረታቱኝ፣ እንደማመር። የመዲያም ቅመሞች በስደት ዓለም ያላችሁ ሁሉ ለራሳችን ራሳችን እንኖር ማለት ነው። ኢትዮጵያ ላለ YouTuber ምን ለቀቁ፣ ምን አረጉ፣ ተፋቀሩ፣ ተፋቱ፣ እንዲህ አሉ እያልን እነሱን ጊዜያችንን እየሰወትን ተምንመለከት የራሳችንን ቻናል በራሳችን እየተባበርን እየተጋገዝን ማሳደግ አለብን። ሁሉም የሚኖረው ለራሱ ነውና ለአንዱ አንዱ አይሆነውም። ኢትዮጵያ ያሉት YouTuber ኦች አረብ ሀገር ሆነው ነው ያሳደጉት ቻናላቸውን። አሁን እዛ ሂደው ትልቅ ቢደርሱ እይታ ቢኖራቸው እያንዳንድሽ እውነት እንዳይመስልሽ በእኛው subscribe በእኛው እይታ ነው ያደጉት። አሁን ግን እነዛ የመዲያም ቅመሞች share፣ like፣ subscribe አድርገው አሳድገውን ነው ለቁም ነገር ያደረሱን ብለው ተነመፈጠርሽም እያንዳንድሽ አያስታውሱንም እንኳን ሊያመሰግኑን ማለት ነው። ስለዚህ የመዲያም ቅመም በስደት ዓለም ያላችሁ እስበሳችን share እንደራረግ፣ like እንደራረግ፣ እንደማመር። የዛሬው ቡሃሪ አሰራር ይሄን ይመስላል። ከትፌ ትመጣ ደግሞ ጠብቁኝ። እሺ ውዶቼ ተመልሼ መጥቻለሁ። ቅድም ያሳየኋችሁን ግብአት ይኸው እንደዚህ ከተፍኩት በጦይሉ ሽንኩርቱን፣ ይሄን ደግሞ የማቁላላበት ካሮቱን እንደዚህ ነጭ ሽንኩርቱንና ቲማቲሙን እንደዚህ ፈጨሁት። አሁን እዚህ ብረት ድስት ላይ አረግና አቁላለዋለሁ ማለት ነው። መልሳችሁ ደግሞ ተከተሉ ሌላውን part እስከምሰራ። እሺ ውዶቼ አሁንም መጣሁላችሁ። እንደዚህ በዚህ መልኩ የዝንጅብል powder ነው። ይሄ فلفل أسود ነው። ይሄ ቅመማ ቅመም مشكل ነው። አሁን አረግበትና እዚህ ላይ ሽንኩርት ማረግበታለሁ። የተከተፈ በቀጭኑ ቃሪያ አረግበታለሁ። ከዛ እሳቱን ቀንሼ ትንሽ ዘይት አረግበታለሁ። እሳቱ ላይ አበስለዋለሁ። ብስል ይላል ራሱ። ከዛ ብስል ይል ካሮቱንና ሽንኩርቱን ዘቢብም አረጋለሁ። ያንን ጠብስና ስጋውንም ጠብስና ባንድ ይሰራዋለሁ ማለት ነው። የዛን ሰዓት ትደርስ ፎቶ አነሳላችኋለሁ። ተከተሉኝ አሁን። እሺ ውዶቼ ተመልሼ መጥቻለሁ ማለት ነው። ይሄ ሐሙስ ይባላል በሀገራችን ሽምብራ። ይሄ ዘቢብ ነው። ይሄ ሽንኩርቴ ነው እንዲያሳየኋችሁና ካሮቱ እዚህ ላይ ጥጃለሁ ማለት ነው። ይሄ ውሃ ነው አጥቤው መጥበሻውን ይኸው እሳቱ እዚህ ጋር ደግሞ የፈጨሁትን ቲማቲም እና ነጭ ሽንኩርት ቅመማ ቅመም አርጌ እሳቱ ላይ እንደዚህ ቀንሼ ጥጄዋለሁ ማለት ነው። ውዶቼ መልክ ስጠኝ እንጂ ሙያ ተጎረቤቴ እላችኋለሁ። ሁሌ ወደ መሪም ቅመሟ ቻናል ጎራ ታላችሁ ሁሉን ነገር ትማራላችሁ ማለት ነው። እሱም ምንድን ነው በመዲያም ቤት ማለት ነው ፍሮን እየቆሸሸ ታስቸገራችሁ እንደዚህ ቡትጋዝ ማለት ነው። ይኸው መልክ ስጠኝ እንጂ ሙያ ተጎረቤቴ በቀስቲር እንደዚህ እሽግ ታረጉታላችሁ። ቢያንስ በሳምንት አንዴ ይቆሽሽ ይሄን ቀስቲሩን አውጥታችሁ ትጥሉና ትወለውሉና መለሳችሁ ቀስቲሩን ታለብሱታላችሁ ማለት ነው። አለበለዛማ እንደዚህ አይነት ዘይት የሚጠባበስበት ቤት ብዙ ቤት አለ ማለት ነው። አዝዲተ ነው ማይጸድ ያለንም ጊዜያችንን ከንቱ ማድረግ ነው። ስለዚህ ባጭር አመራጭ እንደዚህ ቀስቲሩን ልብስ ታረጉታላችሁ። ይኸው አሁን ይኸው አዲስ ነው የሚመስለው። የስንት ዓመት ቡትጋዝ አዲስ ነው የሚመስለው። ለምን ቀስቲሩ ስለሚለብስ። መልክ ስጠኝ እንጂ ሙያ ተጎረቤቴ የምላችሁ እኔ በምክንያት ነው። እሺ ውዶቼ አሁን መልሼ ተመልሼ መጣሁ። መሪም ቅመሟ ቡኻሪ የምትሰሪው በስጋ ነው ወለ በዶሮ ብትሉኝ ማለት ነው፣ በስጋ ነው የምሰራው። በዶሮም ይቻላል። ስጋው እዚህ ውስጥ ነው፣ ላሳያችሁ አልችልም። እዚህ ውስጥ ነው ማለት ነው ስጋው። ይኸው ይሄንን ብረት ድስት አረብ ሀገር ሆኖ የማያውቅ ሰው የለም። ይኸው 5 ደቂቃ ቀርቶታል። 30 ደቂቃ ነው የሚሸበከው ማለት ነው፣ የሚደረገው ማለት ነው። ይኸው እዚህ meat አለ፣ meat ስጋ፣ እዚህ chicken አለ፣ እዚህ fish አለ። በተለያየ ጽሁፉ ስጋ ተሆነ የ meat የሚለውን ትነኩታላችሁ። 30 ደቂቃ ትሰጡታላችሁ ማለት ነው። ሩዜን ደግሞ አጥቤ በዚህ መልኩ ዘፍዝፍ ያኖር ያለሁ ማለት ነው። እዚህ ጋ ደግሞ ስጋው አለ ማለት ነው። በስጋ ነው የምሰራው ውዶቼ። ያው አሁን ትከፈት አሳያችኋለሁ። የኔ ቅመሞችና share፣ like፣ subscribe በማድረግ አሳድጉኝ፣ አበረታቱኝ።
ሰው ተትንሽ ደረጃ ተነስቶ ነው ትልቅ ደረጃ የሚደርሰው ማለት ነው። Subscribe ዋ ማነሷን እያያችሁ እያለፋችሁኝ አትሄዱ፣ ተገቢ አይደለም። እሺ ውዶቼ፣ እሺ ውዶቼ፣ ሽንኩርት የዚህ ደረጃ ደርሰዋል። አያችሁ፣ የዚህ በዚህ መልኩ ደርሶልኛል። ቲማቲሜና ነጭ ሽንኩርቴም ችክ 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 እያለች ነው እንደ መረቅ። አያችሁ፣ መልክ ስጠኝ እንጂ ሙያ ተመሪም ቅመሟ ጎራ በሉ ብያለሁ። Step by step ነው የማሳያችሁ እያንዳንዳችሁ። ለራሳችን ራሳችን እንሁን። ከልየ ቪዲዮ ከልየ prank አድርጎ ምን ደረሱ እንዴት ሆኑ እያልን ኢትዮጵያ ያለ YouTuber ብለን ጊዜያችንን እና አፋችንን ከፍተን መመልከት የለብንም። እያንዳንዳችን የመዲያም ቅመሞች ለራሳችን ቅመም ሆነን እስበሳችን share አርገን ተደራርገን share like subscribe ተደራርገን እንደግ። ሁሉም እዚህ መታ ነው ተአንድ subscribe ተዜሮ subscribe ተነስተው ዛሬ እዚህ የደረሱት በማን? በመዲያም ቅመሞች። የሆነ ነገር ሲፈጠር ምን ይላሉ? የመዲያም ቅመሞች ጨልላለች፣ የመዲያም ቅመም እብዲ ናት፣ ደግሞ እነሱ ነው የሚሉን። ራሳችን አሳድገናቸው ማለት ነው። ቁጭ ብለው ስጋቸውን እየበሉ እኛን እንደገና ያሳድግናቸውን የነበሩበትን ረስተው ይሰርባሉ። የባለዚህ እያንዳንድሽ ለራስሽ YouTube ከፍተሽ መዲያም ቅመም ጋራ share ና like subscribe እየተደራረግን እየተደማመር ለራሳችን መሆን ነው የሚጠበቅብን። እሺ ውዶቼ፣ አይደለም የማንም YouTuber አሳድገሻት አይደለም እህትና ወንድም በአሁን ጊዜ እህቴ ናት ወንድሜ ናት ብሎ መተሳሰብ ተጠፋ ቆየ ማለት ነው። እና ይኸው እንደዚህ በዚህ መልኩ ነው ማለት ነው የምሰራው። ይኸው አሁን ካሮት አለኝ፣ ይሄ ያለኝ ዘቢቡንና ካሮቱን ባንድ ጠብሰዋለሁ ማለት ነው ውዶቼ። ኋላ ላይ ደግሞ እንገናኝ። እሺ ውዶቼ፣ የመጣሁላችሁ ጋዮቼ ያው አሁን ይሄ በቃ ጨረሰ። 30 ደቂቃ ነው የሰጠሁት አላልኳችሁም? ዘጋት ይዘጋ እንደዚህ ነው። ተዛ ስጋው ገና ተሆነ ማለት ነው። ምን እንደምታደርጉት አላችሁ። ስጋው ተበሰለላችሁ ያቲችን ጉጢቱን ይችን እንደዚህ ወደዚህ ታዞሯት አላችሁ። ወደዚህ ትታዞሯት እንደዚህ ትሽ ትላለች ማለት ነው። ግን አሁን ስጋው ገና ስለሆነ አላዞራትም፣ እንደዚህ ሆናት። ከዛ ምን አረጋለሁ መልሼ ይሄን መሀሉን okay እለዋለሁ። አያችሁት? Okay ልና ያው እዚህ mute የሚል አለ በአረበኛም በእንግሊዘኛም እነካዋለሁ። ትነካው እንደዚህ 20 ደቂቃ ይሰጠኛል። እኔ ግን 20 ደቂቃ አልሰጠውም ስለበሰለ እንደዚህ አረግና እንደዚህ ቀንሰዋለሁ። አያችሁት? ይህ ቀንሰዋለሁ። 15 ደቂቃ ይበቃዋል። በፊት 30 ሆነ 15 ስንት ሆነ? 45 ደቂቃ ለስጋ በቂው ነው ማለት ነው። አያችሁ መልክ ስጠኝ እንጂ ሙያ ተመሪም ቅመሟ ብያለሁ እኮ እኔ። ጎራ በሉ እሺ ውዶቼ። አሁን ደግሞ የማሳያችሁ عصير ليمون እንዴት እንደሚሰራ ነው። ምሳ ስጋ ቡሃሪ እሰራለሁ፣ عصير ليمون ም ሰላጣ እሰራለሁ ማለት ነው። ለዛሬ ግን ሰላጣ አልሰራም፣ عصير ليمون ነው። ይሄ ليمون ነው። አሁንም ባጥቦ ችግር የለም፣ ተላኩ በኋላም ባጥቦ ችግር የለም። አሁን ይሄ ليمون ናና ጋር የምፈጨው ግን አሁን ትልጠው ታዩኛላችሁ ማለት ነው። ጠብቁ፣ ቀጣይ መስተምመጣ ውዶቼ። ካሮቴን በዚህ መልኩ አረኩ። ሽንኩርቴ በሰለ አወጣሁት። አሁን ካሮቴን አርጌያለሁ። ይቅርታ መብራቱ ፍዝዝ ስለሚያደርገው ነው ማለት ነው። እዚህም ደግሞ ቁልቴ ቲማቲሙና ቅመማ ቅመሙ ነጭ ሽንኩርቱ በዚህ መልኩ እያቁላላሁ ነው ማለት ነው። አያችሁት? በጣም ብስል ማለት አለበት። ብስል ሲል ቡሃሬውን በልታችሁ አጠግቡትም። እኔው ብቻ በሰሃኑ ልብላ፣ እኔው ብቻ ልጨርሰው ነው የሚያሰኘው ማለት ነው። ይሄ ቁሊቱ ብስል ሲል ደግሞ ቀጥሉኝ። ቀጣይ ቪዲዮ ውስጥ የምንገናኝ ጠብቁኝ። እሺ ውዶቼ፣ ካሮቱ በዚህም በኩል በሰለ ማለት ነው። አሁን እንግዲህ ዘቢብ አላረግበት ነው። ዘቢብ በነገራችን ላይ ዘቢብ አድርጋችሁ ብዙ እሳት ላይ አታቆዩ። ደግሞ ዘቢብ ትጠብሱ ካሮቱ ጋር መሆን አለበት። ምክንያቱም ዘቢብ በተፈጥሮ ቶሎ ጥቁር ይላል። አሁን ዝም ብላችሁ ተመልከቱ። ዘቢቡን አሁን በአጭር ጊዜ ነው ያረኩት። ወዲያው ኩፍ ይልና ቶሎ ታላወጣችሁት ይኸው ዝም ብላችሁ የመብሰል ቶሎ የመብሰል ባህሪ ያለው ዘቢቡ ዝም ታላችሁት እዛው ይጠቁራል። አያችሁት? አያችሁት? አሁን በሰከንድ እንዲያበጠ አያችሁት? ሰከንድ ነው የሚበቃው። አያችሁት ውዶቼ? አንድ ደቂቃ እንኳን አልቆየም ዘቢቡ በዚህ መልኩ ወዲያው ብጥ አለ ማለት ነው። አያችሁት? አሁን ይህን እሳቱን አጠፋሁለት በአንድ እጄ ስልክዬ በአንድ እጄ ስለምነካካ ብተው አሁን ይጠቁራል፣ ተጥቅም ውጭ ይሆናል። እንደዚህ ይኸው እንደዚህ እንዴት እንዲሆን ነው ማውጣት ያለባችሁ ዘቢቡን ማለት ነው። እና መልክ ስጠኝ እንጂ መሪም ታስተምራለች። መሪም ቅመሟ ሙያ መልክ ታላችሁ ለሙያ የፈለጋችሁትን ጠይቁ። ሙያ እኔ ጋ ነው ያለው ማለት ነው። እና እንደዛ ነው ማለት ነው። አሁንም ቀጣይ እስከምመጣ ጠብቁኝ። አሁን ቀጣይ part ደግሞ ስጋ ነው የምጠብሰው። ስጋ ያሳየኋችሁ ብረት ድስት አብስሎልኛል። አሁን ስጋውን ይኸው አሁን ያ የረከ እንትን ያልኩት የጣርኩት በአውቶማቲኩ ብረት ድስት ጀለስ እየጀለሰ ነው ማለት ነው። ስጋው በስሏል። እሺ ውዶቼ ተመልሰን መተናል። ያሳየኋችሁ ሎሚ በዚህ መልኩ ልጬ ለሁለት ከፍሌ ይኸው ፍሬውንም እጥለዋለሁ። አያችሁት እንደዚህ ላኩም ማለት ነው። ምክንያቱም ይሄ ውስጥ ያለው ፍሬ አብሮት ይፈጭ ትንሽ ተቆየ ይማረራል ማለት ነው። አያችሁ መልክ ስጠኝ እንጂ ሙያ ተጎረቤቴ ሙያ ተመሪም ቅመሟ ብያለሁ እኮ። እና እንደዚህ ነው ውዶቼ። ይሄንንም እንደዚህ አድርጊያለሁ። ሽንኩርት፣ ካሮት፣ ዘቢብ፣ ይሄ ደግሞ ሽምብራ ነው ብያቸዋለሁ። ያ ቁልቴን በደንብ እየተቆላላች ነው አያችኋት። እንደዚህ ብስል ትትል እንደ ሀገራችን ቁሊት በጣም ትጥማለች ማለት ነው። ቀጥሎ ሌላ ቪዲዮ ውስጥ የምንገናኝ። እሺ ጋዮችዬ ስጋዬ በዚህ መልኩ በሰለ። እንደዚህ ሆነ ማለት ነው። በቃ አሁን ልክፈተው። Wow ያችሁት በስጋ ነው የምሰራው አላልኳችሁም? ይኸው ከፈኩም ማለት ነው። ይኸው አሁን ይህን ስጋ አውጥቼ መረቁን ሩዝ እሰራበታለሁ። ስጋውን ደግሞ ትጠብሰው እንገናኛለን። እሺ ውዶቼ ይኸው ያቁላላሁትን ማለት ነው። ያቁላላሁትን ሽንኩርት በዚህ መልኩ እንደዚህ አረኩ ማለት ነው። አያችሁት? በዚህ መልኩ እንደዚህ አረኩኝ። እዚህ ደግሞ ስጋ ልጠብስ ነው ማለት ነው ውዶቼ። አያችሁ? ይሄ ደግሞ መረቁ ነው ማለት ነው። ደፈዋለሁ። ቀጣይ ቪዲዮ እንገናኝ። እሺ ውዶቼ በዚህ መልኩ ጨረስኩ ስጋውን ጠብሼ። በነገራችን ላይ ቡሃሪት ይበሉት ይጥማል እንጂ ስራው በጣም ያዳግታል። በተለይ የዚህ ቤት አሰራር የሁሉም ቤት አሰራር ይለያልና አያችሁት? በዚህ መልኩ እንደዚህ አረኩ። ስጋው ጧጠሽ እያለ እንዲያለ ፊቴን የሚያበላሸኝ አንደኛ ይሄ ስጋው ነው። እንደዚህ ቡትጋዝም እንደዚህ ብልሽሽት ነው የሚያደርገው። ያው እኔ ጎበዝ ስለሆንኩ ቀስር እያረኩበት ነው እንጂ ማለት ነው። አያችሁ ውዶቼ፣ አሁን ደግሞ ሩዝ አረጋለሁ። ቀጣይ ጠብቁ። እሺ ውዶቼ፣ አሁን ደግሞ ሩዝ ላረግ ነው ማለት ነው። አሁን ሩዝ ላረግ ነው። ይሄ ተበላሽቶ እንዳይመስላችሁ አዲስ ነው የመጣው እና ቃሪያ አይወዱም እርግጥ ሰዎች ግን ስላልሰባበርኩ ችግር የለውም። አሁን ሩዜም በዚህ መልኩ እንደዚህ አለብስና ተዛ ውሃ አረግበታለሁ። ትንሽ ሩዙን ስለዘፈዘፍኩት ሙክክ ብሏል ማለት ነው። ከዛ ሲበስል እንገናኝ። እሺ ውዶቼ ሩዙን ዘፍዝፋችሁ ታቆያችሁት ውሃ ትንሽ ነው ማረግ ማለት ነው። አያችሁ ውሃ ትንሽ ነው ማረግ፣ ምክንያቱም ሙክክ ይላል ማለት ነው። እና በዚህ መልኩ አሁን ይሄን ልከር ነው ሲበስል እንገናኝ። እሺ ውዶቼ ተመልሼ መጥቻለሁ ማለት ነው። አሁን ደግሞ ስሌሚውን ልፈጭ ነው ማለት ነው። ይሄ እንዲያሳየኋችሁ እጄ ንጹህ ነው ታጥቤያለሁ። ይሄ እንዲያሳየኋችሁ ሎሚውን ልጬ ፍሬውን አውጥቼ ነው ናናውን አጥቤ መልክ ስጠኝ እንጂ ዋንተ ጎረቤት ያላልኩም። እኛ ናና ይመጣ በዚህ መልኩ ነው የምናደርገው። አናግማማም በፌስታል አድርገን ተዛ ይችን ሶፍት ልብስ እናረግና ተታችም ሶፍት አለው ተላይም እንዲች እናረግና አያችሁ መልክ ስጠኝ እንጂ ሙያ ተጎረቤቴ ሙያ ተመሪው ቅመሟ ልመዱ አይበላሽም። ይኸው ተታችም ሶፍት አለው ይኸው ተላይም መግማማት የለም እዚህ እኛ ጋር ማለት ነው። እዚህ አላጣለኝ፣ እዚህ የታጠበ ናናና ሌሚውን አለኝ፣ እዚህ ስኳር አለኝ፣ እዚህ ቀዝቃዛ ውሃ በጆግ አለኝ፣ እዚህ ተልጅ አለኝ ማለት ነው። ቢስሚላህ ያው ተፈጫው አላሳያችሁም፣ ምክንያቱም ድምጽ ስላለው copyright እና ድምጥ ጥሩ ስላላደለ ፈጭቼ ታበቃ አሳያችኋለሁ። አያችሁት? በዚህ መልኩ ውሃ እሞላለሁ። አሁን ልፈጨው ነው። ኋላ ቀጣይ እስከምንገናኝ ጠብቁ። እሺ ውዶቼ በዚህ መልኩ አስለሚውን ጨርሻለሁ ማለት ነው። ያው አሁን አያችሁ እንደዚህ አድርጋችሁ አያችሁ እዚህ ጋ በረዶ አለኝ። በረዶ አደርግበታለሁ። ይቅርታ በእጅሽ ነካሽ እንዲያትሉኝ እጄ ንጹህ ነው ብያለሁ። ነጁ ያችሁ ከዛ አሁን በጆግ ትፈጨው ማለት ነው። ፈጭቼ በእንደዚህ አይነት ሰፋያ አጠለዋለሁ። አያችሁ ይሄ አሁን እርግጥ እኔ ልጨዋለሁ ልጣጩ እንዳይመር ቢሆንም ደግሞ መስፋያ ማድረግ አለባችሁ። አያችሁ እንደዚህ መልኩ አስሬን ፈጭቼ ጨረስኩ ማለት ነው። መልክ ስጠኝ እንጂ ሙያ ተጎረቤቴ ሙያ ተመሪም ቅመሟ። እሺ ውዶቼ አሁን እንግዲህ እዚህ ጋ አስር ላይ ይሆናል ብያችኋለሁ። ፈጭቼ እዚህ ጋ ሳህን አለ። እዚህ ጋ ደግሞ እንደምታዩት ሩዝ በሰለ። አሁን ላረግ ነው። መልክ ስጠኝ እንጂ ሙያ ተጎረቤቴ ኑ መልክ ታላችሁ ኑ ሙያተን ተማሩ ብያለሁ። አያችሁ በዚህ መልኩ ሩዜን እቀርፋለሁ አረጋለሁ ሳህኔ ላይ ማለት ነው። እንደዚህ እያደረኩ ማለት ነው። እሺ ውዶቼ ሩዝ ቡኻሪ በዚህ መልኩ ተጠናቀቀ። ሩዝ ቡኻሪ ማለት ነው። ይኸው የመዲያም ቅመም እኮ የማሰራው የጀግንነት ጥግ ያላት የመዲያም ቅመም ማለት ነው። አያችሁ ሩዝ ቡኻሪ በዚህ መልኩ ይሄ ሽንኩርቱ፣ ዘቢቡ፣ ካሮቱ ያው አሁን መብራትን በደንብ ስለሌለ ነው እንጂ በጣም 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 ነው የሚያምረው ማለት ነው። ዝጋ ጆግ አለኝ የፈጨሁት عصير ليمون ሩዝ ቡኻሪም በዚህ መልኩ ሰርቻለሁ። ለነበረን ቪዲዮ ይሄን ይመስላል። ሰላም አለይኩም ረህመቱላህ ወበረካቱሁ።